አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የወዘተ ቲዩብ ቻናል ቤተሰቦች፣ የአላህ እዝነትና ርህራሄ በእናንተ ላይ ይሁን እያልን የዛሬ ፕሮግራማችንን እንጀምራለን። የዛሬ ፕሮግራማችንን ሳንጀምር በፊት ፕሮግራማችን ስለሚሰጠው ጠቃሚ ነገራቶች በተወሰነው ልነግራችሁ አሰብን። ይህ ቻናላችን የተለያዩ ኢስላማዊ ታሪኮች እንዲሁም የኢስላም ኪነ ጥበቦችና ስለ ኢስላም ጀግኖች የሚያወራ ቻናል ነው። ይህ ብቻ ሳይሆን ስለ አዳዲስ ዓለም አቀፍ ዜናዎችና አዳዲስ ቴክኖሎጂዎች በተቻለን ያህል በዚህ ቻናል ለመግለጽ እንሞክራለን። ለቻናላችን አዲስ የሆናችሁ ሰዎች like፣ share፣ subscribe ማድረግ እንዳትረሱ። የዛሬ ፕሮግራማችን የሚሆነው አንድ አስተማሪና አዝናኝ ታሪክ ነው። የዚህ ታሪክ ባለቤትም አንድ ትልቅ ንጉስ ነው። በድሮ ጊዜ አንድ ትልቅ ንጉስ ነበር። እናም ይህ ንጉስ ከዕለታት አንድ ቀን በጣም ይደብረዋል። እናም ይህ ድብርቱን ለመወጣት የሆነ ነገር ያስባል። እናም ይህ ያሰበው ነገር ህዝቦቹ ጋር ወጥቶ አንድን ውሸት ውሸት እንደሆነ ያሳመነኝ ሰው ግማሽ ሀብቴን ሰጠዋለሁ ማለት ነበር። እናም ይህ ንጉስ ወታደሮቹን ጠራና ይህንን ነገር ለህዝቡ እንዲያሳውቁ ይነግሯቸዋል። የዚህ ውድድር ቀን ደግሞ በነጋታው እንደሚሆን ለህዝቡ አሳውቁ በማለት ያዛቸዋል። እናም በውድድሩ ቀን አጠቃላይ የአገሪቷ ህዝቦች ተሰለፉ። እናም የመጀመሪያው ተወዳዳሪ አንድ እረኛ ነበር። ይህ እረኛ ንጉሱ ጋር ገባና ንጉሱ ሆይ፣ የኔ አባት በከዘራው ኮከቦችን ያንቀሳቅስ ነበር በማለት ለንጉሱ ነገረው። ንጉሱም ይሄ ምንም የሚገርም ነገር አይደለም፣ የኔም አያት ቀጥታ ከፀሐይ ነበር እሳቱን የሚያቀጣጥለው በማለት ንጉሱ ለዚህ እረኛ ይነግረዋል። እረኛውም ይህን ነገር ሲሰማ ተስፋ ቆርጦ ወደ ውጭ ይመጣል። ንጉሱም ቀጣዩ ተወዳዳሪ ወደ ቤተ መንግስቱ እንዲገባ ያዛል። በዛ ሰዓት አንድ ልብስ ሰፊ እየሮጠ ወደ ቤተ መንግስቱ ይገባል። እናም ንጉሱ ሆይ ይቅርታ ስላረፈድኩኝ፣ ትናንትና በመብረቅ ምክንያት የተቀደደውን የሰማይ ጎን እየሰፋው ነበር በማለት ለንጉሱ ይነግረዋል። ንጉሱም ተረጋጋና ጎበዝ በርታ፣ እንደውም ምርጥ አድርገህ ሰፋው፣ ዝናብ ራሱ እንዳይዘንብ አድርገው ይለዋል። በዚህ ሰዓት ልብስ ሰፊውም ተስፋ ቆርጦ ወደ ቤቱ ይመለሳል። ንጉሱም ሶስተኛውን ተወዳዳሪ ወደ ቤተ መንግስቱ እንዲያስገቡ ያዛል። እናም ይህ ሶስተኛ ተወዳዳሪ አንድ ድሃ ባላገር ነበር። እናም ይህ ባላገር አንድ ባዶ ሳጥን በእጁ ይዞ ይገባል። እናም ይህ እረኛ ለንጉሱ እንዲህ በማለት ይናገራል። ንጉሱ ሆይ፣ ከአንድ ዓመት በፊት ያበደርኩህን ወርቅ እንድትመልስልኝ ነው ዛሬ የመጣሁት በማለት ለንጉሱ ይናገራል። ንጉሱም ይህንን ነገር ሲሰማ በጣም ተናደደ። በተቆጣ ድምፅም አንተ ውሸታም፣ እኔ ካንተ መች ነው የተበደርኩት? በንጉስ ላይ ነው እንዴ የምትዋሸው? በማለት ንጉሱ ተናገረ። በዛ ሰዓት ይህ ባላገር ፈገግ አለና ንጉሳችን እንዳላችሁትም ይህ ውሸት ነው በማለት ተናገረ። በዛ ሰዓት ንጉሱም ይህ ባላገር እንደሸወደው ተረዳ። ቶሎ ብሎ ግን ንጉሱ አሃ አስታወስኩኝ፣ አው አበድረኸኝ ነበር በማለት ተናገረ ንጉሱ። ሰውየውም ቶሎ አለና እንግዲህ ያበደርኩትን ወርቅ መልሱልኝ በማለት ተናገረ። ንጉሱም ግማሽ ሀብቱን ከማጣት የያዘውን ሳጥን ወርቅ ሞልተው እንዲሰጡ ለወታደሮች አዘዛቸው። ውድ የቻናል ቤተሰቦቻችን፣ በቀጣይ አዲስ ፕሮግራም ይዘንላችሁ እስከምንመጣ ድረስ ሰላም ሁኑ እያልን ወሰላሙ አለይኩም ወራህመቱላሂ ወበረካቱ።